መግቢያ። እግዚአብሔር አምላክ አስቀድሞ የሚናገር ከዚያም የተናገረውን የሚፈጽም አምላክ ነው። በእግዚአብሔር አሰራር ውስጥ ሁልጊዜም ቃል ይቀድማል። ከዚያም ቃል አካል ይሆናል ወይንም ይፈጸማል። ይህ የእግዚአብሔር አሰራር መጽሐፍ ቅዱስ ሊሰማ ለወደደ ሁሉ በማያሻማ ሁኔታ የሚያስተምረው መርህ ነው። በመጀመሪያው ቃል ነበረ እንዳለ ቅዱስ መጽሐፍ ሁልጊዜ በመጀመሪያ የሚኖረው ቃል ብቻ ነው። እግዚአብሔር የሚናገርለት ነገር ወደ መኖር ለመምጣት የሚያስፈልገው ዋነኛው ግብዓት ቃል ስለሆነ ነገሩ ሲነሳ አብዛኛውን ጊዜ ቃል ብቻ መኖሩ የተለመደ ነው። እግዚአብሔር ምንም በሌለበት ይናገራል። የሌለውን እንዳለ አድርጎ የሚጠራ እንደተባለ መምጣት ያለበትን ሁሉ ያመጣዋል። ቃሉ ሁኔታውን አይንተራስም፣ በራሱ ይቆማል፣ ሁኔታውን ይፈጥረዋል። ድንግል ትጸንሳለች ነው ነገሩ። ቃሉ ከተነገረበት አንስቶ አካል እስከሚለብስበትና እስከሚፈጸምበት ድረስ ብዙ ውጣ ውረዶችን የሚያስተናግድ ቢሆንም በስተመጨረሻ አሸናፊ የሚሆንና የዋሹበትን ሁሉ የሚያሳፍር መሆኑ ሳይታለም የተፈታ እንዲሉ ያለ ጥርጥር እርግጠኛ መሆን የምንችልበት እውነታ ነው። እንግዲህ ከአስተዳደጋችን ከውሏችንና በተለያየ አጋጣሚ ወደ ውስጣችን ካስገባናቸው እውቀቶች እንዲሁም ከሰማናቸው ትምህርቶች የተነሳ እያንዳንዳችን በሕይወታችን ላይ ከእግዚአብሔር ዘንድ ስለተነገሩልን ቃሎች የየራሳችን አቋምና አስተሳሰብ ሊኖረን እንደሚችል እሙን ነው። ነገር ግን ቁም ነገሩ አቋማችንና አስተሳሰባችን እንደ እግዚአብሔር ቃል ትክክል መሆኑ ላይ ነው። በእኔ እምነት በየትኛውም ርዕሰ ጉዳይ ላይ ትክክለኛው አስተሳሰብ ያለው እግዚአብሔር እንድንመራበት በሰጠን ቅዱስ መጽሐፍ ውስጥ ነው። ነገር ግን ይህ እውነታ ፈቃደኝነትን የሚጠይቅና ፍሬው በግልጥ የሚታይ እንደመሆኑ እስካሁን የደረስከውም ሆነ ወደፊት የምትደርሰው የተከተልከው መንገድ እስከሚያደርስህ ብቻ ነው። አንተ የመንገድህ ውጤት ነህ። ይህ መጽሐፍ ከእግዚአብሔር ዘንድ ስለኛ በአንድም ሆነ በሌላ መንገድ ስለተነገሩልን ቃሎች ሊኖረን የሚገባውን አቋምና አስተሳሰብ ከትክክለኛው ምንጭ ከመጽሐፍ ቅዱስ ቀድቶ እነሆ በረከት ብሏል። መጽሐፉ ሙሉ በሙሉ በመጽሐፍ ቅዱስ አስተምህሮ ላይ የተመሰረተ እና በመንፈስ ቅዱስ አብርሆት ቅኝት የተቃኘ ነው። የሉቃስ ወንጌል ጸሐፊ በመግቢያው ላይ በዘመኑ ስለነበረው ነገር እንደገለጠው ዛሬም በዚህ ዘመን ብዙዎች የመሰላቸውን እየጻፉና እያስተማሩ ይገኛሉ። ይህ ትውልድ ግን እርግጡን እንዲያውቅ በጥንቃቄ ትምህርቶችን ልናዘጋጅለት ይገባል ብዬ አምናለሁ። ለዚህም ነው መጽሐፍ ቅዱስ የሚለውን እውነት ለመጻፍ የተነሳሁት። ይህንን መጽሐፍ የምታነብ ወዳጄ ሆይ ስለተነገረልህ ቃል አለኝ የምትለው አቋምና አስተሳሰብ ቅኝቱ ከምንም እና ከማንም በላይ እንደ እግዚአብሔር ቃል ማለትም እንደ መጽሐፍ ቅዱስ መሆኑን እርግጠኛ ልትሆን ይገባሃል። አስተውል፣ ቃሉ የሚሰራልህ እንደ ቃሉ ብቻ ነው። ይህች በእጅህ ያለች ታናሽ መጽሐፍ በውስጧ ጠቃሚ ቁም ነገሮች ይዛለችና ምናልባት ትረባ ይሆናል። ትኩረትን ስጣት። በዚህ መጽሐፍ አማካኝነት በእያንዳንዳችን ሕይወት ሊደረግ ስላለው መልካም ነገር ሁሉ ሙሉ ክብርና ምስጋና ሁሉን ላዘጋጀ ለሰራዊት ጌታ ለልዑል እግዚአብሔር ይሁን። አሜን። መልካም የበረከት ንባብ። ነቢይ መስፍን መኮንን።